የአዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት በጋራ በመቀናጀት ባደረጉት ክትትል 9,000 በላይ የሽጉጥ ጥይት ከነተጠርጣሪዎቹ መያዛቸውን አስታወቀ። መነሻውን ከባህር ዳር ከተማ ያደረገ የሰሌዳ ቁጥሩ ኮድ 3 98555 አዲስ አበባ FSR ተሽከርካሪ ላይ ከጫት ጋር በማድረግ በማዳበሪያ ተጭኖ ወደ አዲስ አበባ የገባ ብዛቱ 9950 የሽጉጥ ጥይት በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው አጂፕ ሆስፒታል አካባቢ ሐምሌ 7 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ላይ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ከነ ተጠርጣሪዎቹ እጅ ከፍንጅ እንደተያዘ የአዲስ አበባ ፖሊስ አስታወቀ። ጥይቱን ሲያዘዋውሩ የተገኙ አራት ተጠርጣሪዎችና ለህገወጥ ተግባር የተገለገሉበት አንድ ተሽከርካሪ በቁጥጥር ስር ውሎ ምርመራ መቀጠሉን የአዲስ አበባ ፖሊስ ገልጿል። ጸረ ሰላም ኃይሎች አዲስ አበባን የጦር መሳሪያ እና ጥይት መዳረሻ አድርገው እየሰሩ ቢሆንም የጸጥታ አካላት በሚያደርጉት ብርቱ ክትትልና የህብረተሰቡ ጥቆማ የጦር መሳሪያ አዘዋዋሪዎች እጅ ከፍንጅ እየተያዙ እንደሆነና የጦር መሳሪያ ዝውውርን ለመቆጣጠር እየተሰራ ያለው ስራ ቴክኖሎጂ ተጠናክሮ መቀጠሉን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የአዲስ አበባ ብዙኃን መገናኛ ማህበር መግለጫ ዋና ዋናዎቹን አቀርብላችኋለሁ። ጋዜጠኞች በስራቸው ምክንያት ብቻ የመሰወር፣ የማሰር፣ የማንገላታትና የመደብደብ ድርጊት ተባብሶ ቀጥሏል። ጋዜጠኞች በሰውነታቸው ጥፋት አያጠፉም የሚል ድምዳሜ ባይኖርም የሕዝብን ጥቅም መብት እንዲከበር እና ሙያውን ለማሳደግ አገር በሕግ እንዲመራ የሚያደርጉት መሰረታዊ ስራ በመንግስት አካል ቁጡ ሊሆን አይገባም። ጋዜጠኞች በሕግ ስህተት ከተጠረጠሩ እና ተጠያቂነት ካለባቸው ብሎም በወንጀል ከተፈለጉ በሕግ አግባብ መያዝ እና መጠየቅ ሲገባቸው በጸጥታ አካላት በቁጥጥር ስር ውለው ከቤተሰቦቻቸው ከባልደረቦቻቸው እየተሰወሩ ቀናትን በጨለማ እንዲያሳልፉ መደረጉ መንግስትን ይህንን ዘርፍ ለማቀጨት ፍላጎት ብቻ ሳይሆን ስራዬ ብሎ መያዙን ያሳያል። አንዳንድ የመንግስት የስራ ኃላፊዎች ጋዜጠኞችን፣ የመገናኛ ብዙኃን ተቋማትን የሀገር ችግር ፈጣሪ አድርጎ የመሳል አዝማሚያ በግልጽ እየታየ ሲሆን ይህም ከንግግር ባለፈ በተግባር እየተስተዋለ ይገኛል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በአሁኑ ወቅት ጋዜጠኞች የሚደርስባቸው ያልተገባ ወከባ እና እንግልት እንዲቆም ይጠይቃል። ከሰሞኑ ከአዲስ አበባ ዩኒቨርሲቲ ጋር ተያይዞ በ social media ሲዘዋወር የነበረው የተማሪ ቢኒያም ጉዳይ ውሳኔ አግኝቷል። ተማሪ ቢኒያም ኢሳያስ የሕክምና ትምህርት እንዲቀጥልም ተወስኗል። የተማሪ ቢኒያም ኢሳያስ ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዛሬ መግለጫ አውጥቷል። በመግለጫው የተማሪ ቢኒያም ኢሳያስ የትምህርት በተመለከተ ለተማሪው የትምህርት ሂደት ይረዱታል ያሏቸውን አማራጮች ማቅረቡን አስታውቋል። ሆኖም ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርት መማር እንደሆነም ገልጿል። በዚህም መሰረት የአዲስ አበባ ዩኒቨርሲቲ እና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑን ገልጿል። እስካሁን የተቋረጡ ትምህርቶቹንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋልም ተብሏል። ምንም እንኳን የትምህርት ሂደቱ ከባድ እና ውስብስብ ቢሆንም የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤቱ የተማሪ ቢኒያም ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ባወጣው መግለጫ አስታወቀ። ኦነግ ሸኔ በምስራቅ ወለጋ ጦር ያደረሱ 10 አውቶቡሶች ከነሹፌሮቻቸው አገተ። በምስራቅ ወለጋ ዞን በአንገር ጉተን ከተማ ተነስተው ወደ ኡሙሩ ወረዳ የኦሮሚያ ልዩ ኃይልን ለማድረስ ግዳጅ የተጣለባቸው ከ10 በላይ መኪኖች በመመለስ ላይ ሳሉ በኡሙሩና በአጋምሳ መካከል በሚገኘው ጫካ በመሸገው ኦነግ ሸኔ ሰራዊት ታገቱ። እነዚህም ሹፌሮች ልዩ ኃይሉን አድርሰው ሲመለሱ ያለምንም ከለላና ጥበቃ ብቻቸውን በመመለስ ላይ በመገኘታቸው ምክንያት የታገቱ ሲሆን ከታገቱ ሹፌሮችም በታገቱበት ደቂቃ ውስጥ ስልክ ደውለው መረጃ የሰጡ ሲሆን ከደቂቃዎች በኋላ ግን ስልክ ማንሳት አልቻሉም። በሌላም ዜና የንስር ፕሮዳክሽን ጋዜጠኞችና ቲና በላይ በፍርድ ቤት ትዕዛዝ በዋስ እንዲወጡ ቢለቀቅም እስካሁን ድረስ ከእስር አለመውጣታቸውን የቅርብ ቤተሰቦቻቸው አሳወቁ። ዛሬ በአራዳ ምድብ የፌዴራል ችሎት የቀረቡ ሲሆን የዋስትና መብታቸው ተጠብቆ እንዲፈቱ ትዕዛዝ ተሰጥቷል። ይህ ዜና እስከተጠናከረበት ከምሽቱ 1 ሰዓት ከ20 ድረስ ምንም እንዳልተፈቱ ታውቋል። በሌላ በኩል በሐሰት የተወነጀሉ የአማራ ፋኖ በባህር ዳር አመራሮች አባላት ዛሬ ጠዋት ከባህር ዳር የአማራ ጠቅላይ ፍርድ ቤት ቀርበዋል። በችሎቱ በተደረገው ክርክርም ፖሊስ ሌሎች ቀሪ ማስረጃዎች አፈላልጌ ለማቅረብ የ14 ቀን ጊዜ ቀጠሮ ጠይቋል። የተከሳሾቹ ጠበቆች በበኩላቸው ተጠርጣሪዎች በሕግ ጥላ ከዋሉ ጀምሮ ለፖሊስ አመሰራረትን አጠናቆ ማቅረብ ሲችል ተጨማሪ ጊዜ ቀጠሮ መጠየቅ አግባብ የለውም ሲሉ ለፍርድ ቤቱ አቅርበዋል። እስከዛሬ የቆዩበት ቀን ተጨማሪ ሌላ ቀን የሚያስጠይቅ አይደለም። እስከዛሬ የቆዩበት ቀን ምርመራ መጨረስ ነበረበት። ምርመራ ከሌለና መረጃ ከሌለው ደግሞ መያዝ እንዳልነበረበትም ጠበቆች አስረድተዋል። በተጨማሪም ተከሳሾቹ ፖሊስ ኢ መደበኛ አደረጃጀት ብሎ የሚጠራውም ተከሳሾች ግን ሀገራችን የህልውና አደጋ ውስጥ ስትገባ ግንባር ድረስ ሄደው በመፋለም ቆስለው የተመለሱ ለህዝብ ዘብ የሆኑ እንጂ አሁን ከተከሰሱት ወንጀል ጋር የማይገናኙ እና ህዝብ ኃላፊነት ሊጥልባቸው የሚችል የቁርጥ ቀን ልጆች ናቸው በማለት ጠበቆቹ ለፍርድ ቤቱ አስረድተዋል። ይህም በእንደዚህ እንዳለ ተከሳሾቹ ወደ ፍርድ ቤት ሲቀርቡ በጣም በርካታ የሆነ የባህር ዳር ህዝብ ቀርቦ በጭብጨባ ሲወጡና ሲገቡ በጭብጨባ እንደተቀበለ።